ሪያ፣ ሪያ ገብተሻል? ሪያ፣ ሪያ ይሰማል? Tap tap, copy link, share አርጉ። ኑኑ ደህና ነኝ። Peace፣ ሁሉ ሰላም፣ እንዴት ናችሁ? ሪያ፣ so tap tap አርጉ፣ copy link አርጉ፣ share አርጉ። 3 ሰዓት ከሩብ ነው። I think አንድ ሰዓት ያክል፣ አንድ ሰዓት፣ okay፣ አንድ ሰዓት ያክል እንቆያለን። Usual metabolic health session ነው። የተለመዱ የምናወራባቸው issue ዎች ይታወቃሉ። እዛ ላይ እናወራለን። ውፍረት፣ ቦርጭ፣ እሺ፣ quality weight loss natural በሆነ መንገድ እንዴት ነው hassle ውስጥ ሳንገባ፣ ሳንጨናነቅ፣ ሳንራብ፣ okay፣ በልተን እየጠገብን ጡንቻችን ሳይጎዳ፣ አጥንታችን ሳይሳሳ እንዴት አድርገን ነው የማንፈልገውን fat በቀላሉ ጤናማ በሆነ መንገድ የምናስወግደው የምናወራበት issue ነው። ስኳር type 2 ን መከላከል፣ ከተከሰተም ደግሞ በቀላሉ መቀልበስ ሌላው የምናወራበት issue ነው። Type 1 diabetes ደግሞ control፣ type 1 diabetes እንዳይመጣ ማድረግ አንችልም። ያ ከኛ ቁጥጥር ውጭ ነው። አንድ happen ካደረገ ግን እንዴት አድርገን control አድርገን አብረን መኖር እንችላለን የምናወራበት issue ነው። Type 2 ደግሞ መቀልበስ፣ በአመጋገብ፣ በ lifestyle መቀልበስ ይቻላል። እዛ ላይ እናወራለን። ሌሎች ሌሎች chronic illness ኦችም ላይ እናወራለን። Non communicable disease ኦች፣ ህመሞች ላይ ማለት ነው። ድምፄ ይሰማል? Confirm አድርጉኝ። ድምፄ ይሰማል? Confirmation ስጡኝ። ድምፄ ይሰማል? Tap tap አድርጉ፣ copy link አድርጉ፣ share አድርጉ። ኦ አመሰግናለሁ። ድምፄ ይሰማል። Okay፣ በጣም ጥሩ። 128 ሰው እያየው ነው። ከተማችሁን ጻፉልኝ። ወጣ ብያለሁ ከአዲስ አበባ፣ ክፍለ ሀገር ነው ያለሁት እኔ። ሰፈራችሁን ጻፉልኝ። Okay፣ አዋሳ፣ አዲስ ሰፈር፣ አዲስ ሰፈራችሁን ጻፉልኝ። ናዝሬት፣ መርካቶ ሰፈሬ ይሄኔ አይደለም። ጎፋ፣ ባህር ዳር፣ ደሴ፣ ጅማ፣ አርባ ምንጭ፣ አዳማ፣ ጉድ፣ አትላንታ፣ ኮተቤ፣ አዳማ፣ ሞጆ፣ ሆላንድ፣ ባህር ዳር፣ ስዊድን፣ አዲስ አበባ። Wow፣ ደስ ብሎኛል። የትም angle ላይ ያሉ ኢትዮጵያኖች እየተሳተፉ እንደሆነ ይሰማኛል። Impact እየፈጠርን ነው። ሰዎች ስኳራቸውን kick እያደረጉ ነው። ከስኳር ጋር መኖር እየቀረ ነው። ስኳርን በቀላል አመጋገብ ዘዴ መቀልበስ እንደሚቻል ሰዎች በአካል እንኳን ሳያገኙኝ፣ በስልክ ሳያገኙ ስኳራቸውን እየቀለበሱ ነው። ይሄ በጣም ደስ ይለኛል። ዋናው cause ኤ ነው። Random live guest ኦች ጋር አወራለሁ። አንድ ሰዓት አለችን። ባለችን አንድ ሰዓት ጊዜ connection ቆንጆ እንዲሆን tap tap አድርጉ። ሜሮን ገብታለች።
ሰላም ዶክተር።
እንዴት ነሽ?
እግዚአብሔር ይመስገን።
Peace፣ ሁሉ ሰላም?
አለን፣ እግዚአብሔር ይመስገን።
ይሄን ሜዳ ታውቂዋለሽ?
ስለ PCOS ማወቅ ፈልጌ ነበር።
ሜዳውን ታውቂዋለሽ?
ምን ትመክረኛለህ?
እንዴት ነሽ?
አዎ፣ በደንብ እከታተላለሁ።
ስንት ዓመትሽ ነው?
32።
ልጆች አሉሽ?
የለኝም፣ ግን እየሞከርኩኝ ነው።
ጎበዝ። 32 ዓመትሽ ነው። ትዳር አለ?
አለ።
የት ነው? አዲስ አበባ ነው ያለሽው?
አዲስ አበባ።
ምን ያክል ታውቂያለሽ? የእኛን ሜዳ መቼ ነው መከታተል የጀመርሽው?
ቅርብ ጊዜ ነው፣ ብዙ አይደለም። ቅርብ ጊዜ ነው።
ምን ያክል ጊዜ ቅርብ ነው?
አንድ ወር ከምናምን።
አንድ ወር። ጎበዝ። ብዙ ጊዜ የምናወራባቸውን issue ዎች በደንብ understand አድርገሻል።
አዎ።
በምክንያት ነው ስለ PCOS የሚጠየቅሽኝ። ለዚያ ነው እንደዚያ ያልኩሽ።
አዎ።
ጎበዝ። ካገባሽ ስንት ጊዜሽ ነው?
5።
5 ወር።
5 አመት።
5 ዓመት። ልጅ አላገኛችሁም?
አንድ ጊዜ በ 8 weeks ላይ fail አድርጎብኛል። አንዱ ደግሞ 6 ወር አካባቢ ደርሼ ነው fail ያደረገብኝ እሱ።
Wow, okay, sorry በጣም። ስንት ጊዜ ያልሽኝ? ስንት ወር ደርሶ?
አንደኛው 8 weeks፣ ሁለተኛው አሁን ቅርብ ጊዜ 7 ወር ምናምን ይሆናል። Twins ነበሩ። እሱንም አጣሁት።
እንደው ይታወቃል cause ኡ እንደው?
ምንም ዶክተሮች ምንም አላሉኝም። ምንም ምክንያት የላቸው።
ስንት ጊዜ ሆነ እሱ fail ካደረገ?
7 ወር አካባቢ።
አዎ፣ ቅርብ ጊዜ ነው።
አዎ፣ ቅርብ ጊዜ ነው።
ሰው ኪሎ ስንት ነው አሁን?
63።
ቁመትሽ?
ቁመቴም 63።
ሜትር ከ63። ቦርጭ አለ?
ትንሽ አዎ፣ ቦርጭ ያስቸግረኛል።
ስለ PCOS diagnosis ነበር በፊት አንቺ ጋር?
አዎ፣ ዶክተሮችም በደንብ check የምደረግ ነበር፣ ግን ፊቴ ላይ ብጉር ይወጣብኛል። በአንዱ side በጣም ነው የሚያስቸግረኝ። እንደሌላው ፀጉር ምናምን ነገር የለም። ትንሽ ብጉሩ ነው የሚያስቸግረኝ እና period ይዛባል ምናምን።
So በትክክል በሕክምናው PCOS አለብሽ ተብሎ በማህፀን ሐኪሞች ተነግሮሻል?
አዎ፣ ብዙ ጊዜ።
So ምን advice ተሰጠሽ?
የስኳር መድኃኒት እየወሰድኩኝ ነበር። በሱ ምገዛ ነበረ እርግዝናም እየተፈጠረ የነበረው።
Metformin ነበር የምትወስጂው?
Metformin። አዎ።
በዛ period ተስተካከለ፣ እርግዝና ተከሰተ።
አዎ።
So እንደው እርግጠኛ ነኝ የኔን ቪዲዮዎችም እንደው ለማየት የሞከርሽ ይመስለኛል። Live ም ላይ ገብተሽ እንደው አዳምጠሽም ሰምተሽም ከሆነ ምንድን ነው ያለሽ ግንዛቤ? PCOS polycystic ovarian syndrome ነው። እንዴት ተደርጎ እንደው ከ metabolic issue ጋር ይያያዛል ብለሽ አስበሻል? Metabolic issue ከዚህ ከውፍረት ጋር ከአመጋገብ ጋር እንደማለት ነው እና እሱ ጋር ይያያዛል ብለሽ ታስቢያለሽ?
አዎ፣ በደንብ።
ምን ምን እስኪ ግንዛቤሽን ለማወቅ ነው because እናወራለን።
በደንብ ይታወቀኛል። ዳቦ ማቆም አለብኝ። በቃ ልክ እንደ diabetics መሆን አለብኝ ብዬ ነው የማስበው።
Yes, ጎበዝ ልጅ፣ ጎበዝ ልጅ። Okay, so ዛሬ ምን በላሽ?
እንጀራ።
ቁርስ ላይ ነው?
No፣ አይ፣ ቁርስ ላይ አቮካዶ ነው የበላሁት።
አቮካዶ በምን በላሽ?
ትንሽ ዳቦ።
ነጭ ዳቦ ነው brown bread ነው?
No, brown አይደለም፣ ነጭ ነው። አልዋሽም።
ነጭ ዳቦ ነው። ዳቦ በጣም ነው የምትወጂው ማለት ነው?
አይ፣ ብዙ አልወድም።
ብዙ አትወጂም።
የአበሻ ዳቦ ምናምን ካልሆነ አልወድም።
እንጀራ ምሳ ላይ ነው የበላሽው?
እንጀራ ምሳ ላይ።
በምን በላሽ?
ድንች ወጥና ትንሽ ሰላጣ።
እራት ምን በላሽ?
እራት አልበላሁም። ቅርብ ሰዓት ነው የበላሁት።
ቅርብ ሰዓት ነው። Okay፣ ምሳውን አረፍደሽ ነው የበላሽው። እራት አልበላሽም። እራት አትበይም ማለት ነው።
አዎ።
So በደንብ ገብቶሻል። ምክንያቱም አሁን wrong አመጋገብ ነው እየተመገብሽ ያለሽው። በአንቺ እድሜ period መዛባት የለበትም።
በአንቺ እድሜ ደግሞ PCOS ካለ ደግሞ የማርገዝ እድል ይቀንሳል። ይሄን ከዚህ በፊት ለሐኪሞችም ተናግረሻል። ድምፅ ይረብሻል አንቺ ጋር። መፍትሄው
ይቅርታ።
ይኸውልሽ ያንኑ wrong ምግብ እየበሉ metformin መዋጥ አይደለም መፍትሄ። በደንብ ያዥ እሺ። ምክንያቱም root cause ኡ ከፍተኛ ኢንሱሊን ማምረት ነው አይደለ? Insulin resistance ነው። ወይ mute አድርገሽ ስሚ። በደንብ ስሚ እሺ። ምክንያቱም ከፍተኛ ኢንሱሊን እያመረትሽ ነው። ከፍተኛ ኢንሱሊን ያመረትሽበት ዋናው ምክንያት እነዚህ ስኳርን ከፍ የሚያደርጉ ምግቦችን ለረጅም ጊዜ ስትመገቢ ነበር። እነዚህ ጣፋጭ የሆኑ ምግቦች፣ ለስላሳዎች፣ ጁሶች፣ ዛሬ የበላሻቸው እንጀራው፣ ዳቦ፣ ድንች ወጡ ከፍተኛ ስኳር ነው። ወደ ስኳር ነው የሚቀየሩት። ወደ ስኳር ሲቀየሩ ደግሞ ኢንሱሊን ሆርሞን ከፍ ይላል። Specially ደግሞ በአንቺ case ምንድን ነው ያ ከፍ ያለ ኢንሱሊን estrogen ሆርሞን ከ androgen conversion ኑን okay normal እንዳይሆን ያደርጋል። ያ ማለት ብዙ androgen የወንድ ሆርሞኖችሽ ከፍ እንዲሉ የሴት ሆርሞኖችሽ ደግሞ አነስተኛ እንዲሆኑ ያደርጋል። ይሄ period እንዲዛባ ያደርጋል። Period አልፎ አልፎ እንዲመጣ ነው የሚያደርገው። የማርገዝ እድልሽን ይቀንሳል። ቅድም እንዳልሽው ፊትሽ ላይም acne ወይም ደግሞ በተለምዶ ብጉር እንዲመጣ ያደርጋል። Conventional practice ኡ acne ወይም ደግሞ ብጉሩን በብጉር መድኃኒት ማከም፣ የተዛባውን period በ pills ለማስተካከል መሞከር እና ያንኑ አመጋገብ እየበላሽ ቅድም የነገርሽኝም metformin እንድትወስጂ ነው የሚደረገው። ይሄ root cause ኡን okay root cause ኡን አይቀይረውም። ምክንያቱም ከፍተኛ ኢንሱሊን ማምረትሽን ትቀጥያለሽ ማለት ነው። የማርገዝ እድልሽን ያሳንሳል። እድሉን ነው ይከለክላል፣ ያሳንሳል። Plus ደግሞ ካረገዝሽ በኋላ እንኳን pregnancy ው እንዳይቀጥል ሊያደርግ ይችላል። Insulin resistance ካለ የማርገዝ እድል ይቀንሳል። Risk of miscarriage ም ከፍ ያለ ነው። የሚገርምሽ ነገር የውርጃ እድልም ከፍ ያለ ነው የሚሆነው በተለይ early ላይ፣ early pregnancy ላይ ማለት ነው። ስለዚህ ሰውነትሽ ጮሆ እየነገረሽ ነው። ምልክት ናቸው። By the way polycystic ovary syndrome ምልክት ነው። ብጉር ቅድም ያልሽው ምልክት እንጂ በሽታዎች አይደሉም እነሱ። ስለዚህ polycystic ovary syndrome ን መገላገል ከፈለግሽ ከነገ ጀምሮ አመጋገብሽን ቀይሪ። ዳቦን አቁሚ፣ እንጀራውን አቁሚ፣ ድንቹን አቁሚ፣ ለስላሳ ጁሶችን completely አቁሚ። ሁልጊዜ ሳወራ ሰምተሻል። ቁርስሽ ላይ focus አድርጊ። ቁርስሽ ላይ focus ስታደርጊ የረሃብ ስሜትሽ ይጠፋል። Right ምግቦች የምትበይ ከሆነ ነው። ቁርስ አሁን ቁርስ ላይ focus አድርጊ። ፍርፍር እየበላሽ አይደለም፣ ዳቦ እየበላሽ አይደለም። Right ምግቦች፣ ስኳርሽን ከፍ የማያደርጉ ምግቦች ናቸው እነዚህ። እነ እንቁላል መሆን ይችላሉ፣ አይብ እርጎ መሆን ይችላል፣ አሳ መሆን ይችላል፣ ሰርዲን ቱና መሆን ይችላል፣ ስጋዎች ዶሮ ስጋ ምናምንም መሆን ይችላል። ከጎን እነ አቮካዶን እነ vegetable አድርገሽ ገፋ አድርጊ። ሁለተኛ ምግብሽንም እንደዛ አድርጊ። ከራበሽ ሶስተኛ ምግብሽንም እንደዛ አድርጊ። ምክንያቱም root cause ከውስጥሽ ካልዳንሽ ፈጽሞ አሁን እየሳቅሽ ነው። ዛሬ የበላሁት ምሳ እንጀራ ነው ያልሽኝ። Root cause ሽን ወይም ደግሞ insulin resistance ኡን መቀለብ ከ PCOS ጋር የመኖር ነገር ነው እያረግሽ ያለሽው። By the way አንድ ነገር ልንገርሽ፣ አሁን የመውለድ እድልሽን ያበላሸው፣ chance ኡን እየቀነሰብሽ ያለው። በዚህ ከቀጠልሽ በአጭር ጊዜ ውስጥ type 2 ለሚባለው DM ትጋለጫለሽ፣ የስኳር ማለት ነው። አሁንም ዝም ብለሽ ከቀጠልሽ ደግሞ ለግፊት እና ለሌሎች ተላላፊ ያልሆኑ በሽታዎች የመጋለጥ እድል አለሽ ማለት ነው። Act now፣ act አድርጊ። የምሬን ነው የምልሽ። ከዚህ በፊት የሰራነው ቪዲዮ አለ። Polycystic ovary syndrome መፍትሄው ያንኑ wrong ምግብ እየበሉ metformin መዋጥ አይደለም። አስተካክዪ ይሄንን። Unmute አድርጊ ስልክሽን። Mute ላይ ነሽ። ሰምተሽኛል ያልኩሽን?
እሺ ዶክተር። አዎ በደንብ።
በደንብ ነው የሰማሽው?
አዎ በደንብ ነው የሰማሁት ዶክተር።
ንገሪኝ እስኪ ነገ ምንድን ነው የምትበይው?
ጾመኛ ነኝ እንግዲህ አቮካዶ more እወዳለሁ ወይ oats በላለሁ። Oats መጥፎ ነው?
በ comment እስቲ እንስማቸው። የኔ client ኦች ይሰሙሻል። 200 ሰዎች፣ 223 ሰዎች አሉ። እቺ ልጅ ከ polycystic ovary syndrome ጋር ነው የምትታገለው። Acne አላት። ከፍተኛ ኢንሱሊን እንደምታመርት እኔም እሷም ተስማምተናል። ነገ ጠዋት አጃ ልትበላ ነው። ይኸው ይታይሻል፣ ይታይሻል አይደለ? እዛ ጋር comment እየሳቁ ምናምን አይሆንም እያሉሽ ነው። ይኸውልሽ simple ነገር ያዥ። ምክንያቱም ሰዎች ሳይረዱ እንዲወጡ ስለማልፈልግ ነው። የትኛውም grain፣ okay፣ ነገ እኮ ቅንጬ ግራ እንዳትጋቢ ነው። እሺ፣ quinoa ምናምን እንዲህ ያልሽ ግራ እንዳትጋቢ። የትኛውም እህል፣ okay፣ even whole ኡ ቆሎ ማለት ነው። Whole ቆሎ ነው አይደለ? ለምሳሌ ቆሎ whole ነው፣ ንፍሮ whole ነው። እንኳንና አጃ እኛ ሀገር የሚመጣው ይሄ በጣሳ ውስጥ ያለው በተለይ ሽማግሌው ከፈረንጅ ሀገር የሚመጣው highly processed ነው። Okay፣ ያ ማለት ልክ እሱን በላሽ ማለት ጠዋት ላይ ወደ ከፍተኛ ስኳር ይቀየራል። ያ ደግሞ ከፍተኛ insulin resistant ነሽ። እንግዲህ insulin resistance የሚለው ቃል complicate አታርጊ። ነገ አዲስ አበባ የምትኖሪ ከሆነ ጠዋት fasting ላይ ቁርስ ሳትበይ ሂጂና insulin ሽን check አድርጊ። ሰምተሽኛል? ኢንሱሊን ሆርሞንሽን check ብታደርጊ ትደነግጫለሽ። ይኸውልሽ normal ከ0.5 እስከ 5 አካባቢ መሆን ሲገባው የአንቺ maybe ከዛ 7 ወይ 8 ወይ 9 ወይ 10 ከዛ በላይ እያመረትሽ ነው በአንቺ ዕድሜ። ስለዚህ የትኛውም እህል አይሆንም ነው ያልኩሽ። አትክልቶች ይሆናሉ። ቀላል ነገሮችን ብቻ ያዥ። አትክልቶች ይሆናሉ። ከመሬት በላይ የበቀሉ፣ ከመሬት ስር የበቀሉ አሉ። እነ ካሮት አሉ፣ እነ ቀይ ስር አሉ። Somehow starchy ናቸው ለአንቺ። Okay። ከመሬት በላይ የበቀሉ ካልኩሽ እኮ በጣም ብዙ ናቸው። እስቲ ቁጥር የለኝ። ሰላጣ፣ ቆስጣ፣ ጎመን፣ spinach፣ broccoli፣ cauliflower ብዙ ናቸው አይደለም? የትኛውንም አትክልት መጠቀም ትችያለሽ። ከጎን ዋና ምግብሽ ግን እንጀራ አይደለም። ዋና ምግብሽ እነ እንቁላል፣ okay፣ እነ አሳ፣ sardine፣ whichever ስጋ፣ ዶሮ ስጋ፣ የትኛውንም አድርጊና ጾመኛ ነኝ አልሽኝ። አሳ አትበይም? በዚህ በጾም ወቅት አሳ ትበያለሽ?
እበላለሁ።
አሳ የምትበይ ከሆነ ቀያይሪ። አሳ Nile perch አለ፣ white fish አለ፣ okay፣ sardine አለ፣ ቱና፣ እነዚህ ነው የቀያየርሽ ተጠቀሚ። የግድ በየቀኑ አሳ የሚሰለችሽ ከሆነ ደግሞ እነ ምስር አሉ፣ እነ ባቄላ አሉ፣ እነ አተር አሉ። Okay፣ እነሱ ግን ልክ starch ናቸው አይደል? ዱቄት ናቸው እንደምታውቂው። እነሱም የስንዴ ያክል ባይሆኑም የዳቦ ያክል ባይሆኑም starch አላቸው አይደለ? ዜሮ አይደሉም አይደለ? እንደ ስጋ ምንም ስኳር የላቸውም እንደምታውቂው። እንቁላል ስኳር የለውም አይደል? እነዚህ እነ ባቄላ፣ ምስርና አተር ግን የዳቦ ያክል ባይሆንም የእንጀራ ያክል ባይሆንም still ስኳር አላቸው። ስለዚህ ቀድመሽ some fat ብዪ፣ አቮካዶ ነገር ብዪ፣ አትክልት ብዪ፣ ድፍን ምስርሽን መጨረሻ ላይ፣ ባቄላውን መጨረሻ ላይ፣ ቦሎቄውን መጨረሻ ላይ። ግን የመጀመሪያ እችኛ ቢያንስ እችኛዋን እስክትቀለብሽ ድረስ፣ ገብቶሻል። Period ሽ normal ሆኖ ወሩን ጠብቆ እስኪመጣ ድረስ completely even እና ባቄላ ምስሩን እንኳን avoid ብታደርጊ ጥሩ ነው። ምክንያቱም አልኩሽ 100 ግራም ለማግኘት፣ 100 ግራም ፕሮቲን ለማግኘት ከፈለግሽ 100 ግራም ስጋ፣ 100 ግራም ስጋ የ1 ኪሎ አንድ አስረኛ ነው አይደለ? 100 ግራም ግልጽ ነው አይደል? 100 ግራም 1000፣ 1 ኪሎ ግራም 1000 ግራም ነው። Okay፣ 100 ግራም ከአንድ ስጋ ከ100 ግራም አንድ አስረኛ ኪሎ የምታገኘው ከምስር ለማግኘት፣ okay፣ nearly ወደ ሩብ ኪሎ ምስር መብላት አለብሽ። ቁርስ ላይ ሩብ ኪሎ ምስር፣ ቀን ላይ ሩብ ኪሎ ምስር፣ ማታ ላይ ሩብ ኪሎ ምስር ለመብላትም ያስቸግራል። Plus ደግሞ almost ወደ 200 ግራሙ ዱቄት ነው፣ starch ነው። ገብቶሻል አይደለ? Still ኢንሱሊን ከፍ ያደርጋል። መቀልበስ ትቸገሪያለሽ እና more ቅድም ያልኩሽ animal ፕሮቲኖች ላይ አድርጊ፣ ከጎን vegetable እያደረግሽ ቢሆን best ነው። ቅድም ያልኩሽ አትርሺ። Polycystic ovary syndrome የማርገዝ እድልሽን ብቻ አይደለም የሚያበላሸው፣ ካረገዝሽ በኋላ እንኳን ያ እርግዝና የመቀጠል እድሉን አነስተኛ ያደርገዋል። Okay፣ በደንብ ይግባሽ። Root cause ኡ ሳታክሚ metformin እየዋጥሽ እንጀራ በድንች ወጥ እየበላሽ ፈጽሞ ፈጽሞ አይታሰብም። አትሞክሪ። አሁን ገብቶሻል በደንብ እንበልና ቁርስ
ገብቶኛል። ይቅርታ ዶክተር፣ ተልባ ይቻላል እንዴ? ካላስቸገርኩ።
አሁን ባለሽበት stage እስክትቀለብሺ ተልባም chia seed ም አይሆንም።
Nut ኦችም አይሆኑም። እነዚህ እነ ኦቾሎኒ፣ እነ walnut፣ እነ almond እነዚህም አይሆኑም። Personal guidance የሚያስፈልግሽ ከሆነ እናገኝሻለን። Communicate አድርጊን። ግን simple ነው። ይኸውልሽ አሁን ልክ ከዚህ ከ live እንደወጣሽ ቲክቶክ ላይ ገብተሽ የ post ናቸውን ምግቦች ብቻ ዝም ብለሽ ቁጭ ብለሽ እየሸመደሽ እሷን እየቀየርሽ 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 እንኳን ብትመገቢ ምንም እኔም አላስፈልግሽም።
እሺ ዶክተር፣ አይ ልክ ነህ፣ ግዴታ ማስተካከል አለብኝ። ልጅን መውለድ ስለምፈልግ ግዴታ ነው። ለእሱም ብቻ ሳይሆን በአጠቃላይ።
እመኚኝ፣ disciplined ሆነሽ committed ሆነሽ አሁን የነገርኩሽን ከነገ ጀምሮ practice ታደርጊ guarantee የዛሬ ወር እንኳን ሳይሆን pregnancy ይከሰታል። በጣም fast ነው። በጣም እንዳልኩሽ ደግሞ ይኸውልሽ ማርገዝ ብቻ ሳይሆን ካረገዝሽ በኋላ እንኳን ያ pregnancy viable ሆኖ እንዲቀጥል የማድረግ chance አለሽ። Disciplined ሁኚ፣ committed ሁኚ።
እሺ ዶክተር፣ አመሰግናለሁ በጣም። Thank you ዶክተር። እሺ።
Recent guest ኦች ድጋሚ አትላኩ፣ request አትላኩ። Chance ለሌሎች ለመስጠት copy link share አድርጉ። እሺ ጊዜ።
Hello።
እንዴት ነሽ? Peace።
እግዚአብሔር ይመስገን። እንዴት ነህ ዶክተር?
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነህ?
እያንኳኳሽ ነበር ከዛ ጋር ሆነሽ ምን ተፈጠረ?
አይ ምንም፣ እኔ አንተን እየተከታተልኩኝ በጣም ለውጥ አምጥቻለሁና thank you ማለት እፈልጋለሁ።
Yes, yeah, ቆመሽ ነው የምታወሪ? ቆይ ሶፋ ላይ እንዲህ ብለሽ ነው አይደል ተኝተሽ የምታወሪ? እስቲ ቆሚ፣ እንደኔ stand up አድርጊ እስቲ ቆሚና አውሪ።
እሺ።
አይመስልሽም? የምሬን እኮ ነው።
የእውነት እሺ።
Yeah, okay። ልክ ገና እኮ just እኮ almost 8 ሰዓት እኮ እንተኛለን። ቁጭ ብለን እንደ ሬሳ ተዘርግተን እኮ እንተኛለን። ቀኑን በሙሉ ቁጭ ብለን መኪና ውስጥ ቁጭ ብለን አይሆንም እኮ። Just okay relax እያደረግሽ እንደዛ እናወራ። So ንገሪን፣ ስለ አንቺ ንገሪን። ለውጥ እንዳለሽ ነው የነገርሽኝ ያለሽው። ምንድን ነው የነበረሽ issue? ምን ምን አደረግሽ? ይኸው የአንቺ ጊዜ ነው። ራስሽን አስተዋውቂ።
ማለት አዎ፣ weight ኤ by nature ም ትንሽ high ነበር። አሁን ከቅርብ ጊዜ አንተን ማየት ከጀመርኩ ጀምሮ ያንተን እንትኖች ነው የምከተለው አመጋገብ እና አሁን በጣም ለውጥ አለኝ። ንቃቴ ምኔም በጣም ለውጥ አለው። Even ስታወራ እሰማሃለሁኝ እና አለ hello።
Yes.
ተቋረጠ መሰለኝ።
አለ አለ።
Hello።
አለሽ። እኔ ይሰማኛል።
Hello።
ይሰማኛል፣ ይሰማኛል። የኔ አይሰማሽም? ጊዜ ለኩሉ አይሰማሽም?
Hello።
Hello, hello፣ ይሰማል?
Hello።
አይሰማም? ይሰማሻል?
ይሰማኛል። አሁን።
አሁን ተሰማሽ?
አዎ ይሰማኛል።
So እድሜሽን የሜዳው ህግ እንደዛ ነው።
አዎ።
እድሜሽን፣ ክብደትሽን፣ okay፣ ከየት እንደመጣሽ እንደሱን ወደኋላ ሂጂ ትንሽ። አይሰማም? ጊዜ ለኩሉ አይሰማም?
Hello፣ ይቅርታ ኔትወርክ ያስቸግራል መሰለኝ።
አሁን ይሰማሻል? Hello፣ አይሰማሽም? Copy link share አድርጉ እሺ።
Recent guest ኦች random guest ጋር ነው የማወራው። Copy link share ካላረጋችሁ መቀጠል አንችልም። Do that። ገብተሻል? ገብተሃል? Hello፣ ይሰማል?
Hello።
Hello።
ይሰማኛል። አዎ።
Peace፣ ሁሉ ሰላም?
Hello፣ ሰላም ዶክተር፣ እንዴት ነህ?
አይሰማም? እግዚአብሔር ይመስገን። እንዴት ነሽ?
ይሰማኛል። አለሁ፣ ደህና ነኝ።
ቁጭ ብለሻል? ቆመሻል?
ከስፖርት መጥቼ ቁጭ ብያለሁ። በጣም ደክሞኛል። ልቁም?
እባክዎትን፣ እኛም በጣም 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 ስንዞር ነው ያልነው። ብድግ ይበሉ፣ ግድ የለዎትም። ዛሬ ቁጭ ብሎ የለም። Everybody stand up ነው። ዛሬ ቁጭ ብለን አናወራም። ዛሬ ህጉ እንደዛ ነው።
እሺ፣ ቆሜያለሁ።
ሰው ንገሪን ስለ አንቺ፣ ራስሽን አስታውቂ።
እሺ፣ ቆሜያለሁ።
የሜዳውን ህግ ታውቂያለሽ። እድሜሽን፣ ክብደትሽ፣ እንደዚህ issue ካለ medical issue የምናወራበት።
እሺ፣ ስሜ ሴና ነው። ሴና እባላለሁ። እድሜ 29 ነው። አሁን ኪሎዬ 80 ነው እና 96 ኪሎ ነበርኩኝ። የተወሰነ አሁን ቀንሻለሁ፣ ግን በጣም መቀነስ ፈልጋለሁ እና ብዙ ጊዜ አላገኝህም፣ እንዲህ live እንትን ልካለሁ፣ ግን አልተሳካልኝም። ዛሬ ነው የተሳካልኝ እና አጠባለሁ። ልጄ አመት ከ4 ወሯ ነው እና በጣም መቀነስ ፈልጋለሁኝ። ስፖርትም እየሰራው ነው። ያን ያህል የሆነ ቦታ ላይ ደረሰና ቆመ ኪሎዬ እና ራት ደግሞ ሳልበላ መተው አልችልም፣ ሌሊትም ስለማጠባ ማለት ነው። እና ምን ትመክረኛለህ? በተለይ የራቷን።
ችግር የለውም። ኪሎች ከስንት ነው የመጣው?
አሁን 80፣ እድሜ 29 ነው።
ገባ። ከስንት ኪሎ ነው የመጣሽው?
ከ96።
16 ኪሎ በስንት ወር ጊዜ ውስጥ ቀነስሽ? 16 ኪሎ?
6 ወር።
ከወለድሽ በኋላ ነበር የጨመርሽው?
አዎ፣ በፊትም ወፍራም ነኝ፣ ግን 75 ኪሎ ነበርኩ በፊት፣ 75፣ 73 ምናምን ነበርኩ።
ከ4 ዓመት በፊት ስንት ኪሎ ነበርሽ? በ25 ዓመትሽ ከመውለድሽ በፊት ስንት ኪሎ?
በ25 ዓመቴ 72፣ 70 እንደዛ ነበር።
Almost ወደ 26 ኪሎ፣ 25 ኪሎ አካባቢ ነው gain ያደረግሽው።
አዎ፣ ግን እርጉዝ ስሆን በጣም ነው የምወፍረው። በቃ በጣም ነው የምወፍረው እና ከወለድኩ በኋላ መቀነስ በጣም ይከብደኛል።
Yes. በ6 ወር 16 ኪሎ ቀነስሽ። በጣም huge ነው። Okay፣ ልትኮሪ ይገባሻል። ቀላል አይደለም። ግን እንደው ሰዎች ይሰሙናል። 273 ሰዎች አሉ እና እንደው እስቲ ያንቺን መንገዶች ንገሪን። እንዴት ቀነስሽ የሁሉ ኪሎ? ደስ የሚል ነገር ስለሆነ።
እኔ ምግብ እበላለሁ ማለት እንደዚህም አሁን እንዲያውም አንተን ማየት ከጀመርኩኝ ምግቤን ማስተካከል ጀመርኩኝ፣ ማለት ምን መብላት እንዳለብኝ እንጂ ምግብ በላለሁ፣ ይርበኛልም አልችልም። ግን ስፖርት በደንብ ነው የምሰራው፣ Aerobics በደንብ እሰራለሁ፣ ውሃ እጠጣለሁ። ውሃ 2 ሌትር ስፖርት ቤት ጨርሼ ነው የምወጣው እንጂ ምግብ እንደዚህ ብዬ እንትን አልልም። በላለሁ፣ እንዲያውም እንጀራ ነው የምበላው። አሁን ግን ያንተን ካየሁ አሁን አቮካዶ ከምግቤ ውስጥ አይጠፋም። እንዲህ ስጋ፣ እንቁላል የተቀቀለ ምናምን mix አደርጋለሁ አንድ ላይ ስበላ። አሁንም እንጀራ ግን አልተውኩም። አንድ ቁርጥም ትሁን እበላለሁ እና ሌሊት ስለማጠባ ነው አሁን እንጂ ራቴን ተው ነበር በቃ። ግን ስለማጠባ አልችልም መተው። ግን ምን ብበላ ደግሞ ጥሩ ይሆናል የሚለውን ነገር ነው።
ለምን አያያዝሽው?
ማታ
የሚያጠባ ሰው ራት መብላት አለበት። የሚያጠባ ሰው እንጀራ መብላት አለበት። አልገባኝም።
ይርበኛል፣ ሳጠባ ይርበኛል። ትንሽ ካልበላሁም ይርበኛል።
የሚርብሽ ግን ስለምታጠቢ ሳይሆን wrong ምግቦችን ስለምትበይ ነው። Okay።
እሺ፣ እሱን recommend እንድታደርግልኝ።
ረሃብ Yes፣ እኮ እናወራለን። ረሃብ hormonal ነው። ሆርሞኖች ናቸው ይሻል ሰውነታችን ይኸውልሽ ምግብ ሳይሆን የሚፈልገው አንቺ ሊሰራሽ ግብአት ነው የሚፈልገው።
እዛ ግብአት ውስጥ right ነገር በበቂ ሁኔታ ካለ ምንም ምክንያት የለውም አስሬ ምግብ ምግብ አምጪ እያለ የሚያስቸግርሽበት ምንም ምክንያት የለውም። እና wrong ምግቦችን እየበላሽ ስለሆነ ነው። Wrong ምግቦችን ደግሞ ለማቆም excuse አያስፈልግም። ምንድን ነው?
Okay፣ ይቅርታ ይቅርታ፣ ተመልሻለሁ።
ማሙሽ ችግር የለውም። ጡት ነው ፈልጎ ነው።
እሺ። እ? ተነስታ ነው፣ ልጅቷ እንድትወስዳት ልናገር ሂጄ ነው።
ሴት ናት? ሴት ናት?
አዎ።
የመጀመሪያሽ ናት?
ሁለተኛዬ ናት።
Yes። የመጀመሪያ ወንድ ነው?
የመጀመሪያው ወንድ ነው። አዎ፣ ግን የእሱ ላይ አልከበደኝም። በቃ እሱ 1 አመት ሲሆነው የምፈልገው ኪሎ ላይ ደርሻለሁ እና ይሄ ግን እምቢ አለኝ። በቃ ቆመ የሆነ ቦታ ላይ ኪሎ
Okay። አሁን
እና በጣም አሪፍ ቢሆን ደስ ይለኛል።
ይሆናል፣ ምንም ችግር የለው። መንገዱ አሁን ልናወራ እኮ ነው። አሁን የቀነስሽው ቦርጭሽ ጠፋ?
ደህና ነው ማለት ይሻላል ከሌላው area። እዚህ ሆዴ አካባቢ በፊትም ብዙ አልወፍርም እና አሁን ይሻላል።
ይሻላል። አሁን good። ፊትሽ ደህና ነው። አቀናነስሽ natural ነው፣ ጤናማ ነው።
አዎ።
እንደው ፊትሽ፣ color ሽ፣ ቆዳሽ ደህና ነው። አልተሸበሸበም። Normal ነው።
ብርዱ ነው ብዬ ነው ያሰብኩት። እዚህ አካባቢም ትንሽ ብርድ ስለሆነ።
የት ነው ያለሽው?
ወደ ቡራዩ አካባቢ ነኝ።
እና ብርድ እዛ አንቺን ብቻ ነው እንደ ብርድ የሚያገኝ? የቡራዩ ሰዎች ምንም ፊታቸው አልተጨማደደም። የኔ client ኦች አሉ።
እኔ እንጃ፣ ሰሞኑን ብርድ ስለሆነ ትንሽ።
ዛሬ ምን በላሽ?
እራቴን?
እንጠይቃለን። No፣ ከኋላ ከቁርስ ነው የምንጀምረው።
ቁርስ አልበላም። ካሮት በብርቱካን ነው የምጠጣው ጁስ። ምሳዬን ደግሞ እንቁላል፣ ጎመን እና የተፈጨ ስጋ።
ዛሬ የበላሽ
አዎ፣ ምሳዬን።
ቁርስ ምን በላሽ? ካሮት?
ካሮት ጁስ በብርቱካን። ካሮት በብርቱካን።
ካሮት ጁስ በብርቱካን ጁስ።
Mix ተደርጎ ማለት ነው ጁሱን።
ጁሱ።
ቁርስ አልበላውም በቃ።
በቃ?
አዎ።
በቃ። So ከዚያስ ምሳ ስንት ሰዓት በላሽ?
7 ሰዓት።
ምን በላሽ?
አይብ፣ ጥቁሩን ጎመን፣ አቮካዶ ጁስ እና እንቁላል።
አይብ፣ ስንት እንቁላል?
አንድ እንቁላል የተቀቀለ።
አንድ አንድ ፍሬ።
አቮካዶ አለኝ፣ አይብ አለኝ፣ ስጋ አለኝ የተፈጨ። እንቁላሏን አሳነስ።
ስጋም ነበረሽ፣ እንጀራም ነበረ። በእንጀራ ነው።
ጁስ ጋር አቮካዶን ጁስ። እንጀራ ግን አንድ ቁርጥ ማይሞላ፣ በቃ ከአንድ ቁርጥ ያነሰ ማባያ እንዲሆነኝ ማለት ነው።
ማንኪያ የለም ቤት?
እኔ እንጃ ማባያ ሳይኖረው እንዴት ይበላል ብዬ ይገርመኛል። እና እችንም ማወቅ ፈልግ
አይልሽ ይኸውልሽ፣ ያ ማባያ ገብቶ ብቻ አባልቶሽ ቢያልፍ እኮ ምንም እዚህ ጋር ባላወራን ነበር። ገባሽ አይደለ? ማባያ እኮ ማንኪያ ነው። ማንኪያ እኮ ምንም አያወፍርሽም፣ ምን አይልም። Just ስራውን ሰርቶ ይመለሳል። ይሄ እንደሱ አይደለም ነው እያልንሽ ያለ ነው። ገባሽ? Good። ሶስተኛ ምግብሽ ጋር ልንሄድ ነው።
አሁን ማታ አይብና ጎመን በቃ።
ከቀን የተረፈ አይብ እና ጎመን። ስንት ሰዓት ላይ?
ጥቁር ጎመን አሁን 3 ሰዓት ላይ ከስፖርት ስገባ ራሱ 2 ሰዓት ተኩል ነው እ?
ሌሊት አይርብሽም? ሌሊት አይርብሽም?
ከበላው አይርበኝም። አንድ ቁርጡንም ከበላው አይርበኝም።
በአንድ ቁርጥ በአንድ ቁርጥ ነው የበላሽው?
ካልበላው ግን ይርበኛል። አዎ።
Very good።
ትንሽዬ ናት፣ ትልቅ አይደለም።
So ጠዋት ጁስ ጠጣሽ፣ ቀን የሆነ ስጋ ነክ ነገር በላሽ፣ ቆንጆ ነበር። አቮካዶ በላሽ፣ አንድ እንቁላል በላሽ፣ በአንድ ቁርጥ እንጀራ ነው የበላሽው። ማታም አይብ በላሽ፣ ከአንድ ቁርጥ እንጀራ ጋር ነው የበላሽው። አንድ ጥያቄ ልጠይቅሽ፣ ቀሪ ህይወትሽን እንደዚህ በላሽ መቀጠል ትችያለሽ?
እንደዚህ እየበላሽ?
መቀጠል ትችያለሽ?
አዎ፣ ይሄ ለእኔ አሪፍ ነው። እንደዚህ መቀጠል ብችል። እኔ ደግሞ አንድ ጥያቄ ልጠይቅክ።
ነው ግድ የለሽም።
እንደዚህ እየበላው ብቀጥል ለውጥ አለኝ?
እሱ ሌላ ጉዳይ ነው።
ይኖረኛል?
እሱ ገና መጨረሻ ላይ summarize ያደርግልሻለሁ። ገብቶሻል? እያልኩ ያለሁት ያው ረሃብ አለሽ። ምክንያቱም ረሃብ አልጠፋም። ረሃብ ተፈጥሯዊ ስሜት ነው። ማንም ሰው ለተወሰነ ጊዜ ታግሎ ረሃብን ሊቋቋም ይችል ይሆናል። እመኚኝ፣ በመጨረሻ ማን እንደሚያሸንፍ ታውቂያለሽ? ረሃብ ነው የሚያሸንፈው። ረሃብ ያሸንፍሻል። ገብቶሻል? ረሃብ የሰውነት ጩኸት ነው። ገብቶሻል አይደለም? ሰውነታችን እኮ እንድንሞት አይፈልግም። መሞት እኮ አይፈልግም። ገብቶሻል? የትኛውንም መንገድ ይጠቀምና በደንብ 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 እንድትበይ ያደርግሻል። ስትበይ ደግሞ shoot ነው የምታደርጊው። ከዚህ በፊት weight loss አልሞከርሽም? እንደዚህ ሞክረሽ እንደው እንደገና ተመልሰሽ shoot አላረግሽም ወደ ላይ?
ያ ስፖርትም ስለምሰራ ብዙም እንደዚህ ማለት በፊት ተሳክቶልኛል። አሁን ግን የለም። ስፖርት ስለምሰራ የምፈልገው ኪሎ ላይ ስደርስ እንደፈለግኩ በላለው፣ ኪሎ አይጨምርም አይቀንስም።
ገባኝ።
ግን እዛ የምፈልገው ጋር ነው አሁን መድረስ ያቃተኝ።
ገባኝ። የት ነው መድረስ የምትፈልጊው? ስንት ኪሎ ነው የምትፈልጊው?
70፣ 68 ምናምን ብሆን ደስ ይለኛል።
70 እናድርግልሽ፣ 70 እናድርግልሽ። ነገ 70 ገባሽ እንበል፣ ነገ 70 ገባሽ እንበል። Then what? ከዚያስ?
ከዛ ያው አመጋገቤን አላበዛም፣ ግን ስፖርቴን ደግሞ እሰራለሁ። ከዛ እዛው ኪሎ ላይ
ይሄን ነው የምናወራው። ገብቶሻል? ትልቁ ነገር ግንዛቤው እንዳለሽ ያስታውቃል። እና ነገሮችን ነው ከ weight ከፍ አድርገሽ አስቢ። ገብቶሻል? እንበልና ኪሎች 96 96 ነው ያልሽኝ፣ 96 ነበርሽ አይደለ?
አዎ።
እድሜሽ ገና ልጅ ነሽ፣ 29 ዓመትሽ ነው። እና ያ ኪሎ ዝም ብሎ አይደለም መጥቶ እዛ ጋር የተለጣጠፈው፣ እዚህ በቦርጩ ላይ በሌላም በሌላ ቦታ ላይም ዝም ብሎ አይደለም የተለጣጠፈው። Wrong ስትበያቸው የነበሩ ምግቦች፣ ገብቶሻል፣ damage ያደረጉ፣ ከውስጥ ነው damage ያደረጉሽ። ገብቶሻል። Damaged በመሆንሽ ወጣት ሆነሽ እኮ ከዚህ በላይ በልተሽም ይሆናል። ልጅ ሆነሽ በጣም እንበላለን እኮ። የዛኔ ሰውነታችን ያን የሰጠሽውን ነገር ወዲያው ይጠቀም ነበር፣ አያፋፋንም ነበር። አሁን ያ የሰጠሽውን ምግብ፣ ገብቶሻል፣ ወደ energy ቀይሮ መቀየር የነበረበት ደከመና ሰውነትሽ ምን አደረገ? Store እያደረገ store እያደረገ መጠቀም የሚገባው ነገር መጠቀም አቃተውና እየፋፋሽ መጣሽ። So hormonal ነው። ቅድም ከገባችው ልጅም ጋር ሳውራ ነበር፣ ሰምተሽ ከሆነ እሷ ላይ ሆርሞኖቿ ተዛቡ፣ የማርገዝ እድሏን የነሳው ያ wrong አመጋገብ። አንቺ ላይ ግን ያለ እድሜሽ fatty ያደረገሽ። By the way እንግዲህ አንቺ ከ6 ወር በፊት ወፍራም ነበር፣ 96 ኪሎ ነበርሽ እና ችግርሽ እኮ ውፍረት ብቻ እኮ አልነበረም። የትኛውም ሰውነትሽ ላይ እኮ የህመም ስሜት ይሰማሻል። ወገብሽ ላይ ይሰማሻል፣ ጉልበትሽ ላይ ይሰማሻል። Energy የለሽም፣ mood ሽ unstable ነው። ገብቶሻል። ደስታ ይርቅሻል፣ depressed ትሆኛለሽ፣ እንቅልፍሽ የተበለሻል። ሁሉ ነገርሽ ነው damage የሚያደርገው። የሚገርምሽ ነገር so I appreciate፣ ገብቶሻል። ምንም እንኳን የመጣሽበት መንገድ wrong ቢሆንም በዛው ቀጥለሽ ቢሆን ኖሮ ምን እንደሚፈጠር ታውቂያለሽ አይደለም? በደንብ ታውቂያለሽ። እነ ግፊት ይመጣሉ፣ እነ ስኳር ይመጣሉ። Maybe ለሱ ዝም ብለሽ የስኳር መድኃኒት፣ የግፊት መድኃኒት ትወስጂ ይሆናል። አያምጣውና ከዛ ከፍ ያሉ ነገሮች ይመጣሉ። እነ ስትሮክ ሲባል ሰምተሻል አይደለም? እነ ስትሮክ ሲባል፣ እነ heart attack ሲባል ሰምተሻል። አንቺ አታውቂም እንበልና ያንኑ መድኃኒት እየወሰድሽ እንጀራ ቅድም ያልሽውን ጁሱን ምናምን እየጠጣሽ ትቀጥይና ሌሎች ከዛም still ከፍ ያሉ ነገሮች ይመጡ ነበር እና ያንን ነው እየታገልሽ ያለሽው። So ይሄንን ነው guide የምናደርግሽ። እንጀራ እየተበላ right away ኪሎ መቀነስ ቢቻል ኖሮ እኔ የመጀመሪያው ነበርኩ። እንግዲህ የመጀመሪያው addict፣ የእንጀራ addict፣ የእንጀራ ወዳጅ እኔ ነበርኩ። ገብቶሻል? እንጀራ እየበላው ኪሎን አስተካክዬ ማስተካከል አይደለም፣ እድሜ ልኬን maintain ማድረግ አለብሽ። ገብቶሻል አይደለም? ቅድም 70 ኪሎ አልሽ። 70ውን ኪሎ አሁን በመጣሽበት መንገድ እየበላሽ ማስቀጠል አትችይም። ረሃብ ያሸንፍሻል። አሁንም እየራበሽ ነው። ቅድም እኮ አንቺ ነሽ ያልሽን እና የምርብሽ ግን ጡት ስለምታጠቢ ሳይሆን wrong ምግቦችን ስለምትበይ ነው። አንዱ wrong ምግብ ጁሱ ነው። ካሮት after all ክብደቱን ለማስተካከል የሚፈልግ ሰው እንኳንና ካሮት ጁስ ካሮት እንኳን አይሆንም። እንኳንና ብርቱካን ጁስ ብርቱካን ራሱ አይሆንም። Okay፣ አቮካዶ somehow ይሆናል፣ ግን እሱን ጁስ ሳይሆን ነው መሆን የነበረበት። ይኸውልሽ አንድ ሰው ይህን ፕሮግራም የሚሰማ ሰው ቁርሱ ላይ ከተሳሳተ፣ ማለት ምንድን ነው? እነዚህ ስኳርን ከፍ የሚያደርጉ ምግቦች አንቺ የጠጣሽው ጁስ አንዱ ነው። Okay፣ ስኳር ከፍ ያደርጋል አይደለም? ከዛም አልፎ ለምሳሌ እነ ቅንጬ፣ እነ ሩዝ፣ እነ ፓስታ፣ እነ መኮሮኒ ጥሪልኝ፣ እነ corn flakes በልተሽ ከወጣሽ ቀንሽ ተበላሸ። ቀኑን በሙሉ፣ ቀኑን በሙሉ ነው ያልኩሽ። ከምግብ ውጭ ምንም ነገር አታስቢ። ምክንያቱም በጠዋት ስኳርሽን ከፍ ካረግሽ ኢንሱሊን ዘጭ ያደርገዋል። ተነስቶ ብድግ ይልና ያንን ስኳር crash ያደርገዋል፣ ዝቅ ያደርገዋል። ዝቅ ሲል ደግሞ አሁንም ምግብ አምጪ ነው የምልሽ። ቀኑን በሙሉ ምግብ ነው የምታስቢው። Most important meal አንቺ ይኸውልሽ ጠዋት ላይ ተነሺና ነገ okay ቁርስሽን ብቻ በትክክለኛ መንገድ ብይ። ስኳርሽን ከፍ የማያደርጉ ምግቦች እነማን ናቸው? ዜሮ ስኳር ምግቦች እነማን ናቸው? Simple እኮ ነው። እንቁላል ቅድም አንድ ፍሬ እችን ብለሽ በላሻትን እንቁላል ቀይሪ፣ ከፍ አድርጊ ቁጥሯን። ለምሳሌ ሁለት እንቁላል አርጊና አይብ ከጎን አርጊ። አይብ ስላልሽኝ ነው ቅድም። አንዳንድ ሰዎች አራት እንቁላል መብላት አይችሉም። እኔ እንግዲህ ምን ያክል እንቁላል እንደምበላ ብዙዎቹ ያውቃሉ፣ የኔ ፕሮግራም follow የሚያደርጉ ሰዎች። As long as ያ እንቁላል የአበሻ እንቁላል እስከሆነ ድረስ okay፣ ከዶሮዋ የትም ገጠር ሄዳ እንደዚህ ደጅ ወጥታ ብርሃን አግኝታ ለቃቅማ የጣለች እንቁላል እስከሆነ ድረስ healthy ነው። ብይ በደንብ፣ ምንም ችግር የለውም። ገብቶሻል? እንግዲህ እንጀራ የለመደ ሆድ በምንም ተአምር አራቷን እንቁላል እንደ ኪኒኒ ውጠሽ አያጠግብሽም፣ አያጠግብሽም። ገብቶሻል? Add something፣ ሌላም ነገር አይቡንም ጨምረሽ ቅድም ያልሽውንም ስጋ ምሳ ላይ የተነካካሽውን ወደ ጠዋት አምጪ፣ ወደ ጠዋት አምጪ። ጥግብ በይ። መጀመሪያ የምትጠግቢው በእነዚህ ነው፣ በአይቡ፣ በእንቁላሉ፣ በአሳው፣ በምናምኑ፣ በስጋው፣ በምናምን ጥግብ ካልሽ በኋላ ጨምሪ ከፈለግሽ እና አቮካዶ መጨረሻ ላይ ጨምሪ። አሁን ጠግበሽ ከወጣሽ ይኸውልሽ ከ2 ቀን ብቻ ያዥልኝ፣ 2 ቀን ብቻ ቁርስሽን አሁን በነገርኩሽ መንገድ አድርጊ። አንቺና ረሃብ አትገናኙ። በቃ by the way የኔ ስራ ረሃብን መቆለፍ ነው። አንድ የትኛውም ፕሮግራም የትኛውም እንግዲህ ሰምተሻል፣ በየቦታ weight loss እያሉ ቲክቶክም ላይ ሰሚያለሽ አይደለም?
አዎ።
ብዙዎቹ fail የሚያደርጉት ረሃብን target ስለማያደርጉ ነው። አንድ ይኸውልህ ምግብ፣ ይኸውልሽ ምግብን እኮ የምንበላው ገብቶሻል አይደለም? ምግብን የምንበላው ተገደን ነው ብዙ ጊዜ አይደለ? በጣም ከራበን እኮ ያገኘነውን ነው የምንበላው አይደለ? ያገኘነውን እንኳን ያ ሁሉ ብር ከፍለሽ የሆነ ቦታ ተመዝግበሽ በማንኪያ በጭልፋ እችን እችን ብሎ እኮ ሊሰጡሽ ይችላሉ። 2 ቀን 3 ቀን ትሞክሪ ይሆናል እኮ። ተመልሰሽ ግን ረሃብ ስለሚያሸንፍሽ ወደኋላ ትሄጃለሽ። ስለዚህ የመጀመሪያው ነገር ረሃብሽን መቆለፍ ነው። ረሃብሽን ለመቆለፍ ደግሞ ቁልፉ ሰዓት ጠዋት ነው። ጠዋት ካልተሳሳትሽ እስከ ቅድም ያወራናቸው wrong juice ምናምን ያልሽውን avoid አድርገሽ right ምግቦችን ለሰውነትሽ ካቀረብሽ፣ እኔ ከፈለግሽ ምሳም አትብይ፣ ካራበሽ ራትም አትብይ። Do this, okay። ጠዋት ላይ አትሳሳቺ፣ right ምግብ ብይ። እንጀራ ያልሽውን እመኚኝ፣ ሰውነትሽ ጮሆ የነገረሽ ሌላ ሳይሆን እነ እንጀራን አልቋቋምም ብሎ ነው የነገረሽ። ጩኸት ነው by the way 96 ኪሎ የገባው ሰውነትሽ እየጮኸ እኮ ነው የነበረው። በቃ አቁሚ አቁሚ እንጀራውን ነው እያለሽ የነበረው። ጁሱን አቁሚ፣ ኬኩን፣ ለስላሳውን፣ አጥሚቱን አልጠጣሽም እንዲ አጥሚት አንቺ አራት ቤት ምን ጠጣሽ? ንገሪኝ።
ጠጥቻለሁ።
ምን ጠጣሽ?
ጠጥቻለሁ። አጥሚት፣ ወተት፣
አጥሚት፣ ወተት፣
ጁሶች።
ጁሶች። ጋሽ ባል ደግሞ አላረዱም እንዴ? አርደዋል እኮ እሳቸው ያረዱትን ደግሞ ምናምን እንጀራ ቅቅሉ ሲጠጣ መረቁ ገብቶሻል።
እሱማ በጣም
So ትልቁ ነገር የጨበጥሽ ይመስለኛል። እና ለጊዜው ፍራፍሬ ቅድም ያልሽውን ብርቱካኑን ምናምኑም ለልጆች ስጪ። Okay፣ ፍራፍሬ fruit ለጊዜ የቆይ፣ ከአቮካዶ ውጭ የትኛውን fruit avoid አድርጊ። Vegetable ኦች ቅድም ያልሽው ከመሬት ስር የበቀሉትን ለተወሰነ ጊዜ አቁሚ። Quality ፕሮቲኖች ከአትክልት ጋር ከአቮካዶ ጋር ጥግብ ብለሽ ብይ። ቁርስሽን right ቅድም እንግዲህ ከነገ ጀምሮ ከበላሽ ሁለተኛ ምግብሽን በራበሽ ጊዜ ብይ፣ በራበሽ ጊዜ ብይ። እመኚኝ ከ2 3 ቀን 4 ቀን በኋላ አንቺና እራት አትገናኙ። ይሄው 8 ሰዓት ነው ምናምን የበላሁት እኔ አሁን እሱንም ያው መንገድ ስላለብኝ ነው የበላሁት እና ጠዋት ብዙ በላው፣ ብዙ እንቁላሎች ዛሬ I think ለጠፍኩ መሰለኝ ለጥፋለሁ። ከዚያ በኋላ ወደ 8 ሰዓት አካባቢ ላይ የሆነ ነገር በላው፣ አሳ ነክ ነገር። ይኸው ትዝም አይልሽም፣ ትዝም በቃ።
እሺ፣ እኔ ደግሞ አሁን ማታ ላይ ነው ስፖርት የምሰራው። ከዛ ስመጣም አይርበኝም ሳይበል እንደዛ ከበላው።
እኔ አላውቅልሽም። እሱን time ሽን አንቺ calculate አድርጊ።
ገብቶሻል? እኔ ስፖርት አያስፈልግም አይደለም። Important ኡ ነገር፣ ቁልፉ ነገር fix your diet፣ ምግብሽን ቀጥ ስፖርት እንደው ከዚያ በኋላ ቆንጆ ጫማ አድርገሽ ሰፈርሽ ላይ walk ብታደርጊ፣ okay፣ ትዝ ባለ ጊዜ push up ብታደርጊ፣ squat ብታደርጊ፣ sometimes friend ኦችሽ ጋር ተያይዘሽ aerobics እንደ enjoyment ብታደርጊ በቂ ነው። ንጉሱ ገብቶሻል። By the way ስለ ኪሎሽ ብቻ አይደለም፣ ቀሪ ህይወትሽን በሙሉ ጤንነት የዛሬ 10 ዓመትም 20 ዓመትም ሳታረጂ እንኳን፣ ገብቶሻል። አሁን እንዳማረብሽ፣ ገብቶሻል። ይሄ maintain አድርገሽ ለመቀጠል ከሆነ diet ሽ ላይ focus አድርጊ። ስፖርቱ ከዛ በኋላ ይደርሳል።
እሺ፣ አመሰግናለሁ በጣም ዶክተር።
Team ኡንም ይቅርታ ጠይቂያ። ጠዋት ላይ ጁስ በመጠጣቴ ስህተት ሰርቻለሁ ብለሽ ይቅርታ ጠይቂያቸው።
እሺ፣ ይቅርታ ስህተት ሰርቻለሁ። የዛሬ ወር ደግሞ አሪፍ ኪሎ ይዤ እመጣለሁ።
Thank you ሚጣይን ሰላም ቆይ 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 ቆይ፣ ምን እያበላሻት ነው?
ሰላም።
እሷን አመከራተሯን ትንሿን ነዋ።
ትንሿን ነው።
ትልቁም ያው I hope እናወራለን። ምን አስጀመርሻት? ምን እየበላች ነው?
ትበላለች። እሷ አጃም ትበላለች፣ ቡላም ትበላለች፣ corn flour ትበላለች፣ ጁስ ትጠጣለች፣ አቮካዶ፣ እንቁላል ትበላለች፣ ስጋ ምናምንም ትበላለች በመረቁ ምናምን።
ምን? አሳ ማስለምጃት፣ ሰርዲን ምናምን አሁኑ ይልመዱ። ጣዕም ከአሁን ካለመዱልሽ ነገ አይወዱትም። Okay፣ እነዚህ real ምግቦች ናቸው። እሱን በተቻለሽ መጠን እነዚህ ጁሶች፣ የታሸጉ ጁሶች okay avoid አድርጊ።
እርጎ ደግሞ በጣም ነው የሚወዱት ሁለቱም። በጣም እርጎ በጣም ነው የሚጠጡት።
አድለው አድለው ታዲያ አግኝተሽ ነው እንዴ ታዲያ? በጣም በጣም ትክክል ነሽ። Okay፣ ከአሁኑ ይልመዱ አልኩሽ እኮ፣ ምክንያቱም ስለማያውቅ ነው። አሳ ሲሸታቸው አፍንጫቸው የሚይዙ ልጆች አሉ። የኔ ልጆች ጨምሮ by the way ጎረምሳዎቹ የኔ ልጆች አሉ። አሁን 14 15 እንደዚህ አካባቢ ናቸው እና ፈጽሞ ማየት እንኳን አይፈልጉም። አሳም ብዙም ስጋም ብዙም አይፈልጉም። ምክንያቱም አላስለመድናቸውም እና ስንበላ የነበረውን ሲበሉ ከረሙ። ከጊዜ በኋላ ደግሞ የእነሱ እድሜ እኩዮቻቸው የሚበሉትን ነው የሚበሉት። እነሱን ደግሞ ማስገደድ አንችልም። አንቺ ግን ትክክለኛ እድሜ ላይ ነው ያለሽው። በአሁን ከአሁኑ ጀምረሽ ያዣቸው። ትልቁ ነገር እነዚህ ጣፋጮቹን ቅድም ያወራናቸውን ያወቅን መስሎ ልጆቻችን ለስላሳ ለስላሳ እኮ በአንቺ እድሜ እኮ ልጅ ለስላሳ ይሰጧቸዋል እናቶች፣ ስለማያውቅ ነው። ጁስ ይሰጧቸዋል። ብስኩት እኮ ያብሏቸዋል።
እኔ አልሰጣቸውም ምንም ነገር፣ እንደዚህ አይነት ነገር free ናቸው ሁለቱም። ትልቁ አሁን አያውቅም ሁላ ለስላሳ ብስኩት ምናምን ምንም በቃ።
ጡትስ እየጠባች ነው?
አዎ፣ ትጠባለች በደንብ።
እስከ ስንት ዓመት አሰብሽ?
2 እስኪሆናት።
እንደው ይላል ከዚያም በላይ እንደው ካላረገዝሽ እና እንደው ካልተቸገርሽ ስጫት።
እሺ።
የምሬን ነው። ብዙ የጠቡ በጣም ሳይንሱም ይላል እና እንግዲህ 2 ዓመት ነው የሚባለው፣ ግን እንደው chance ኡን ካገኘሽ ከዚያም በላይ ሂጂ።
እሺ ዶክተር፣ አመሰግናለሁ።
Thank you።
እሺ።
አሁን መቀመጥ ይችላሉ። አሁን መቼም ለመቀመጥ ጓጉተሻል ወይ አሁንም ቁጭ ብለሽ ይሆናል እንግዲህ ያው መቀመጥ ይችላሉ።
እሺ፣ አመሰግናለሁ።
Thank you፣ ቻው።
እሺ፣ ቻው።
Random guest ነው። ምንም የተለየ criteria የለኝም ሳስገባ። ቢኒያም ገብተሃል? ቢኒያም፣ ቢኒያም፣ tap tap አድርጉ፣ copy link share አድርጉ።
ጤና ይስጥልን ዶክተር።
እንዴት ነህ ቢኒያም? ቢኒያም።
Hello hello፣ ይሰማል ዶክተር? እንደምን አለ?
ይሰማኛል። እንዴት ነህ ቢን? Peace፣ ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
ሁሉ ሰላም፣ ሁሉ ሰላም። አመሰግናለሁ። እግዚአብሔር ይመስገን ሁሉ ደህና።
ንገረን ስለ አንተ። ራስን አስተዋውቀህ ጨዋታውን መጫወት ትችላለህ።
አመሰግናለሁ። እሺ፣ እኔ ቢኒያም እባላለሁ፣ ከሐዋሳ ነው። ብዙ ጊዜ ፕሮግራምን እከታተላለሁ። ያው ዛሬ እድል የሆኑ guest ገብቻለሁ። ከጥያቄዎቼ አስቀድሜ በጣም ላመሰግንህና appreciate ላደርግ እወዳለሁ። ስለምትሰራቸው ስራዎች ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ይባርክ ማለት እወዳለሁ። አመሰግናለሁ። እኔ የ34 ዓመት እንግዲህ ወጣት ነኝ። By the way hypertensive ነኝ። ባለፉት ለ5 ዓመታት ፕሮግራምህ ለ diabetic ብቻ ይመስለኝ ነበረ። ያው በዚህ አጋጣሚ እድሉን ካገኘው አይቀር hypertensive መቀልበስ ይቻላል ወይ? እንዴት ነው የአንተን አገልግሎትም personally መጠቀም የምችለው የሚለውን ጥያቄ መጠየቅም እወዳለሁ። ከዛም አልፎ ደግሞ እንዴት ነው መሳተፍስ የምፈልገው የምችለው የሚለውን ነገር ብትመልስልኝ ዶክ።
ስንት ኪሎ ነህ? ይሰማል ቢኒያም?
አዎ ይሰማኛል። ትንሽ network poor ነው ግን ይሰማኛል።
ኪሎ ኪሎህን ቁመትን?
ኪሎዬ almost 72 አካባቢ ነው። ቁመቴ ሜትር ከ65 ነው።
ሜትር ከ65። Copy link, copy link, share share አድርጉ። እሺ፣ በጣም ኔትወርክ እያስቸገረ ነው። ሰው ግፊት ከጀመረ ስንት ዓመት ነው?
ለባለፉት 6 ዓመታት medication ላይ ነበርኩ። 27 ዓመቴ ላይ ነው የጀመረኝ። በጣም ወጣት እያለሁ ነው የጀመረኝ። ያው በቤተሰብ history ውም ስለነበረ እናቴ ላይም አባቴ ላይም አያቴ ላይም ስለነበረ 27ኛ ዓመቴ ላይ ነው almost የጀመረኝ እና መድኃኒት መጠቀም የጀመርኩት።
ስኳሩስ?
ስኳር still fine ነው፣ የለብኝም። አብዛኛውን ጊዜ እንደውም hypo እየሆንኩ ያስቸግረኝ ነበረ። Fasting አብዛኛውን ጊዜ ከ100 በታች ነው። Random ላይ እስከ 100 እስከ 130 ምናምን ነው። ሰላም ነው still።
Hypo ያልከውን እስቲ አብራራኝ። ምን ያደርጋል?
አብዛኛውን ጊዜ ይወርዳል። ከ70 በታችም የሆነበት ጊዜ ነበረ። 60 ቤት 70ም ድረስ ይመጣ ነበር። የዛ ሰዓት ያው ባለማወቅ dizzy በሚያደርገኝ ሰዓት የጣፋጭ ነገሮችን ቶሎ ወስድ ነበረ፣ ከዛ relief ለማድረግ ማለት ነው። ይሄ ማዞር፣ ማንቀጥቀጥ፣ shake ማድረግ፣ የብርድ ብርድ ነገር ይሰማኝ ነበረ። በዛ time ላይ ቶሎ ብዬ ጣፋጭ ነገሮችን ነበረ የምጠቀመው።
ብዙ ጊዜ ስንት ሰዓት ላይ ነው እንደዛ የሚያደርግህ? ከምግብ በኋላ ነው ብዙ ጊዜ?
አዎ፣ ከምግብ በኋላ እና ከምግብ ደግሞ አሁን ምሳ ሰዓት ኢሊያንስ ሲኖር በመሀል ያው normal አሁን መጾም ምናምን አሁን ብዙ ጊዜ አልችልም። አሁን ሰዎች እስከ 9 ሰዓት እስከ 10 ሰዓት ጾምን ሲሉ እኔ አሁን አልችልም እንደዚህ አይነት ነገር።
So, በጣም የረሃብ ስሜት አለ።
አለኛው በጣም በጣም አለኛው።
So, እንግዲህ personal ነገሮችን የግድ መጠየቅ አለብን። አልኮል ታዘወትር ነበር በወጣትነት?
አዎ፣ እንደዛ አይነት ልማድ ነበር። አዎ።
ስናወራ የኔም ፕሮግራሞች በፊት ትከታተላለህ ብዬ አስባለሁ።
አዎ።
Okay። ዛሬ ምን በላ?
እዚህ ላይ normally የተወሰነ እንጀራውን ካቆምኩኝ አንድ 3 ቀን ሆኖኛል። ያው እችን ልማዷን መተውን ቢከብድም ግን የግድ እየታገልኩ ነው። ይሄ ዳቦ ነገሮችን፣ ይሄ ሩዝ፣ ፓስታ ምናምን ትቻለሁ። የአቮካዶ፣ እንቁላል፣ ስጋ እነዛን ነገሮች ነው አሁን ሰሞኑን እያዘወተርኩ ያለሁት።
የስንዴ ነገሮችን totally አሁን ከህይወቴ እያስወገድኩ ነው።
ሰው ምን በላ ዛሬ ቁርስ ላይ?
ቁርስ ላይ ዛሬ ወደ 3 ሰዓት አካባቢ አቮካዶ እና እንቁላል ነው የተጠቀምኩት።
ስንት እንቁላል?
ከዛ ወደ አራት እንቁላል።
በላ? እ?
እንቁላል ከአራት አቮካዶ ጋር።
አራት እንቁላል ከአንድ አቮካዶ ጋር።
አዎ።
ምሳ?
ምሳ ወደ 9 ሰዓት አካባቢ ነው የበላሁት። ጥብስ ነገር ነው የበላሁት፣ ስጋ ባዶውን ነው የበላሁት። እንጀራም ዳቦም አልጠቀምኩም።
እራት?
Still አልበላሁም። አሁን ምንም የረሃብ ስሜትም የለኝም። እስካሁን ምንም ውሃ ብቻ ነው እየተጠቀምኩ ያለሁት።
መጠጥ አቁመሃል አሁን?
አዎ፣ አሁን አቁሜያለሁ። እነሱ ልማዶችን አሁን አቁሜያለሁ። አዎ።
So ብዙ ጊዜ የ hypoglycemia ምልክቶች ነበሩ። ቅድም የነገርከኝ ስኳር drop ያደርግ ነበር። ያው ስትሰማም ብዙ ጊዜ ስኳር drop የሚያደርገው የስኳር ታማሚዎች ሆነው መድኃኒት ላይ ያሉ ሰዎችን ነው ስኳራቸው ዝቅ የሚለው። እና እንደው ሐኪሞች ምን አሉ? አንተ የ hypoglycemia symptom ኦች እንዳለ እንደው አላማከርክም ሐኪሞችን?
አማክሬያለሁ። በተደጋጋሚ hemoglobin A1C ማሰርቼ ነበር አንድ ወቅት ላይ። እነሱ ግን በተደጋጋሚ ያሉኝ ምንድን ነው፣ ከበድ ያለ ረጅም ሰዓት ሊቆይ በውስጡ የሚችል ምግብ ተመገብ ነው። አሁን ቆየት የሚል ውስጥ እንዲህ ደህና ደህና ምግቦችን አይነት እነሱን አይነት ነገር ተመገብ እና exercise አርግ። የረሃብ ስሜት ደግሞ ሲሰማ ምግብ አትስጥ፣ ለራስህ ውሃ ነገር ተጠቀም ብለው ነው advise ያደረጉኝ።
Yes, anyway ትልቁ ነገር ሰምተሃል። ስለ insulin resistance ስናወራ፣ ስለ high insulin ስለማምረት ስናወራ ሰምተሃል ብዙ ጊዜ?
እሷ ነገር አልፋኛለች፣ አልሰማውም። በእርግጥ በቅርብ ነው ጓደኛዬ share አድርጎኝ አንተን።
Yes. ምንድን ነው የሆነው መሰለህ? አንተ እንግዲህ ወጣት እያለ ቅድም ነገርከን አኗኗር አለ። ያው ምግብ የምትመገበው ማናችንም የምንመገበው ምግብ ነው የምትበላው። እዛ ላይ ተጨማሪ አልኮል ትወስድ ነበር። Okay፣ ከቤተሰብ የወረስከው ጂን አለ። ከቤተሰብ የወረስከው ጂን ከአባትም ከእናትም እንግዲህ የዚህ የ metabolic issue gene አለ ከግፊት ጋር የተያያዘ። So እስካሁን ከነገርከኝ ታሪክ ያንተም ግፊት more of metabolic ግፊት ወይም ደግሞ በተለምዶ essential hypertension የሚባለው ነው። በብዛት ማህበረሰቡ ላይ ያለው እሱ ነው። So እችን ሴል አድርጋ አስባት። ሴል እንግዲህ እኛ የተገነባንበት ነው። አንድ ሴል ናት ብለህ እችኛዋን ሴል ክብ ነገር ናት። እችን እንደዛ አድርጋ አስባት። ይሄኛውን ሴል አንደኛ ነገር ከፍተኛ ስኳር ነው እንግዲህ በቁርስ በምሳ mute አድርግና ብትሰማኝ ይሻላል። ድምፅ ይረብሻል። Mute አድርገው። Okay, so እቺ ሴል ገብተዋል። በዚህ በሴሎች ድምር ነን እኛ የተገነባ ነው። ሴሎች ውስጣቸው ላይ እጅግ important ነገር አላቸው፣ ብዙ አላቸው። Nucleus፣ cytoplasm፣ mitochondria ሲባል ሰምተሃል። ዋናው አሁን የምናወራው ስለ mitochondria ነው። የበላኸውን ነገር በሙሉ process የሚያደርገው እሱ ነው። አንተ ግሉኮስ ነው ከእንጀራ የምታገኘው። ያንን ግሉኮስ ወደ energy የሚለውጥ ዋና ማሽን ነው። ለረዥም ጊዜ በቁርስ መልክ፣ በምሳ መልክ፣ በእራት መልክ የምትወስዳቸው እነዚያ ከፍተኛ ካርቦሃይድሬቶች ይህንን ማሽን አደከሙት። የጠጣኸውም አልኮል ሄዶ ቀጥታ የሚያደክመው ይህንኑ ማሽን ነው። በዛ ላይ exercise ማታደርግ ከሆነ፣ በቂ ፀሐይ ብርሃን ማታገኝ ከሆነ፣ በቂ እንቅልፍ ማታገኝ ከሆነ፣ የ stress level ከፍተኛ ከሆነ፣ stress level ማለት ምንድን ነው? ብዙ ጊዜ እንደው በተለይ ከስልክ ጋር ያለ relation ከፍተኛ ከሆነ፣ ማናችንም በተለይ በአንተ እድሜ ወጣቶች ብዙ ጊዜ ስልክ ላይ ነው ብዙዎቹ የሚያሳልፉት። የተለያየ information፣ አስፈሪ information፣ አስደንጋጭ አስጨናቂ information ኖችን ነው ሰውነትን feed የምታደርገው። ያ ሁሉ ፍርሃት የሚለቁ ዜናዎች ይህንን ማሽን ቅድም ነገርኩህ mitochondria damage ያደርጉታል። ያ damage ሲሆን okay አንተ አታውቅም ይሄ damage መሆኑን። ያንኑ ምግብ ነው የምትበላው፣ ያንኑ መጠጥ ነው የምትጠጣው። ኢንሱሊን የግድ ስኳር ከፍ እያለ ስለሚመጣ በግድ ገፍቶ እዚህ ጋር ሴሎች ውስጥ ለማስገባት ይሞክራል። ሴሎች እንዳልኩ ከውስጥ ነው damage የሆኑት፣ መቀበል ያቅታቸዋል። ጣፊያ ይህን አቅም ከፍተኛ ኢንሱሊን፣ ከፍተኛ ኢንሱሊን፣ ከፍተኛ ኢንሱሊን ያመርታል። ያ ኢንሱሊን ለግፊት አጋለጠ። እንደገና ደግሞ ለ post meal crash አጋለጠ። ምን ማለት ነው? ከፍተኛ እንጀራ ከበላ በኋላ መጀመሪያውኑ ከፍተኛ ኢንሱሊን ነበር።